ወላሂ አረ በጊሸኗ ያለ ጊዜ በማር አንደበቱ የሰራ ከላቴ በፍቅር መግነጢስ ይብረከረካል። ሸጋየዋ የኔ አገር ወሎ ነው። እሰይ! በዳና በከረም በገታው ሸህዬ በእጁ ሸህለጋ መርሳ አባገትዬ ቱፍታ ተቀብቼ በሞሃባ ዳሪ መገን የወሎ ልጅ ለፍቅር አዳሪ ሸጋዋ የኔ አገር ወሎ ነው አቦ።
እስኪ ልቀቁላት ክሂት ከመንገዱ። ሰበር ዜና። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እንደ ሰማይ ከዋክብቱ እንደ ምድር አሸዋ። ለዜዶ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። እንዲሁም ጥያቄ ስጠይቁ የነበራችሁ እህቶቼ ዜድዬ ምን ሆኖ ነው እንደ በፊቱ አይደለም፣ ቻናሉ share እየሄደ አይደለም፣ ለምንድን ነው ለምትሉ ልጆች፣ አዎ ለመሰላችሁ የመቤት ያቼ ታማሚዋ እህታችንን ቪዲዮ share አድርጌ ነበር። በዛ በቪዲዮ ላይ viral ላይ እንዳይወጣ ተደርጎ ነበረ ያ ቪዲዮ። በዛ ምክንያት ነው ለ audience ኦች ቪዲዮ እንትን እያለ አላለም እና የእኛ ሰው መልካም ስራ አይወድም። በጣም ይገርማል። እና ለዛ ነው delete ስለተደረገ ነው ማለት ነው ቪዲዮ ትንሽ እንትን ያለው ማለት ነው፣ ያዝ አድርጎታል ማለት ነው። Share ቶሎ ቶሎ እየሄደ አይደለም ማለት ነው። እህት ወንድሞቼ፣ ሲቀጥል ማለት ነው ችግር የለውም። አንድ ሰው ምን ቢከታተለኝ የእኔ audience ፍቅሮች ናችሁ። እኔ በጣም ነው የምወዳችሁ። ሲቀጥል ደግሞ ምን መሰላችሁ፣ በጣም የሚያሳዝነው ሩታዬን በተለያዩ ነገሮች እየሰሩ ቪዲዮ እየለቀቁባት ነው። ሩታና አብርሽ ተለያዩ፣ ወደ ፍቅር ሊመለስ ነው ምናምን እያሉ ነው። እና ይሄ ውሸት ነው እህቶች። የማንም ማንም በ social media ዝም ብሎ thumbnail እየፖሰተ ወይም በቪዲዮ ገብቶ የሚያወራው ሁሉ እውነተኛ አይደለም። እውነቴን ነው የምላችሁ፣ እውነተኞች አይደሉም። እና አብርሽ እኮ ጧት ማታ በቪዲዮ እየመጡ ነው አይደለ? እስኪ እኔ እና አብርሽ ከሱ እንደው ውሸት ቪዲዮ ይሄ ቪዲዮ እንትን ቢል እኔ በዚህ በቻናል አልመጣም። ሀቂቃ ነው የምላችሁ። የእነ አብርሽ ሰርግ ድራማ ከሆነ እኔ አልመጣም። ግን እኔ 100% የምተማመንበት ነገር ስላለኝ ነው። ስለዚህ ለምንድን ነው እኛ አቋም የማይኖረን? የሆነ ሰው ቤት፣ ጥላቻ ቤት፣ ፍቅር አጨብጫቢዎች ቤት የተለያየ ቪዲዮዎች ሊሰራ ይችላል። እነሱ ደግሞ እውነተኛ ሰዎች ናቸው ልንላቸው አንችልም። የፍቅር ደጋፊዎች ልክ እንደ ፍቅር ውሸታሞች ውሸታሞች በውሸት የተሞሉ ደግሞ በግ ይላሉ ለራሳቸው በጎች ከበግም በግ። በመጀመሪያ መስታወት ላይ ፊታችሁን እስኪዩት። በመጀመሪያ ከመናገራችሁ በፊት ካፋችሁ ጀምሮ እስኪዩት። የሆነ እኔ እንጃ ሰው እንዴት ነው ራሱን ግን ማየት ያቃተው? ምን ነው እናንተ እንዲህ ከሰው በላይ ነን አላችሁ? እናንተ ማን ናችሁ? ሲጀመር በሩታ የሚሰራባትን ሩታ ያልሆነችውን ሆነ የሚለውን ቪዲዮ ለእኛ ላኩልን፣ ላኩልኝ፣ ለእኔ ማለት ነው፣ ለእኔ ለዜዶ ላኩልኝ። በምላስ ሳይሆን በተግባር እናሳያችኋለን። ላኩልን ማለት ነው። ስለዚህ እኔ ለምንድን ነው እንደዚህ አይነት ምቀኝነት? ሩታ ለምን አደገች? አብርሽ ለምን አደገ? ደግሞ አለች አንድ አሮጊት፣ ስሟን አልጠራም እንጂ እዛው የቡታጅራ ትላለች። 24 ሰዓት አፏን ስከ አንቺ የልጆች እናት አይደለሽ እንዴ? ምን ነው አንቺ አልከበራሽ? አንቺ አሮጊት ማለት ነው። አንቺ የጠነዛሽ፣ አንቺ የቀዘቀሽ አሮጊት ማለት ነው። ምንድን ነው እንደዚህ አንቺ ሰው ዝም ሲልሽ እንኳን አታውቂም እንደ አሮጊት። እኔ አንቺን ብሆን ማለት ነው ወደ ሚዲያው አልመጣም በፍጹም። ለትዳርሽ ክብር የሌለሽ፣ ለልጅሽ ክብር የሌለሽ ስለ ሩታ ለማውራት ደግሞ ትሞክሪያለሽ እንዴ? የሰው አሮጊት ቅናተኛ ማለት ነው። እናንተ አናግሮ አናጋሪዎች ሰው እንዲናገራቸው የምትፈልጉ በመጀመሪያ ለሰው ላይ respect ይኖራችሁ። Respect ሲኖራችሁ ነው ከዛ ወደ ሚዲያ መታችሁ መለፍለፍ የምትችሉት። ሩታ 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 እኮ እንዴ ቡታጅራም አገሯ ነው። ምን ታመጫለሽ? ሸገርም አገሯ ምን ታመጫለሽ እንዴ? ሩታ አንቺ ሞተሽ ራሱ ብትነሺ ሩታ ትበልጥሻለች። ለዛ ነው አለቀ። ሩታን ይቀኑባታል። ተፋቱት አብርሽንም። Audience ኦች ዜድ ለምደው ቪዲዮ መስራት አቁመሻል። በቃ ይሁን ያስጠላል እኮ እንዴ። እናንተ idea ሳይኖራችሁ በውሸት idea እኔ መስራት አልፈልግም። እውነት ነጭ ነጯን ተናግሬ የመሽበት ማደር ነው የምፈልገው። የእኛ ሰው ደግሞ እውነት አይወድም። ችግር የለውም። አንድ ሰው የሚከታተለኝ እኔ ለእኔ እንትን አይደለም። ስለዚህ ይሄንን ይመስላል ማለት ነው። ሩታን ለምትነኩ ልጆች ጠብቁ ማለት ነው። ጠብቁ፣ በተግባር የእሷን ፎቶ ምን እንትን የምታደርጉት ማለት ነው። ጠብቁ። ኤፍሬም ቡራና እንግዲህ በጆሲ አዲስ surprise አላቸው ማለት ነው። እንግዲህ ጆሲ እንደሚታወቀው በቲክቶክ መንደሩ በጣም ጎበዝ፣ አንበሳ የሚያወርድ ጀግና gifter ነው እና እንግዲህ ጆሲ መጣ ማለት ያው ቲክቶክ መንደርን ጸጥ ረጭ አደረገው ማለት ነው። እና ጆሲ እንግዲህ እስኪ ፕሮግራም 12 ሰዓት ላይ ይለቀቃል ተብሏል። ጆሲን እየገባችሁ subscribe አድርጉት ያላደረጋችሁ፣ በጆሲ ሚዲያ ላይ 12 ሰዓት ጠብቁ ማለት ነው። የኛዋ ንግስትም ሩታ ለምንድን ነው ቪዲዮ የማትለቅልን ምናምን ብላችኋል። ያው አንዳንድ ጊዜ እኮ idea ያስፈልጋል። ስለዚህ idea ም አዳዲስ ገና ሽርሽርም ላይ ስለሆኑ፣ የኔ ነገር ሙሽራ እኮ ናፍቆኝ የለ። ስለዚህ ሽርሽርም ላይ ስለሆኑ በቅርቡ አዳዲስ ነገር ጠብቁ ማለት ነው። እና አብርሽና ሩታዬ እንዲሁም ኤፍሬም እራሳችሁን ጠብቁ። በአሁን ሰዓት ሰው አይታመንም። ያበላኸው ያጠጣኸው ሰው ነው መልሶ ጀርባህን የሚወጋው እና ተጠንቀቅ በይው ዜድ እየላላችሁኝ እሺ መልእክቴን አደርሳለሁ ማለት ነው። በሌላ ፕሮግራም እስከምንገናኝ ሰላም ዋሉ፣ ሰላም አምሹ ብያለሁ። Bye bye።